ስለ ኢትዮጵያ ሕዝብ ስጠይቅ X ነው እንደዚህ አድርጋ ያሳየችኝ እና የስላሴዎችን መንበር በሳት ታጥሮ አሳየችኝ እና ስለ ኢትዮጵያ ስላት ብትነግሪያቸው የኢትዮጵያ ሕዝብ አልሰማ ብሎኛል ብላኝ ተሰወረችብኝ። ብትነግሪያቸውም አይሰሙሽም፣ ደረቷን እየመታች ነው የምታለቅሰው። እኔ ጦርነቱ እንደሚመጣ ማለት ተነግሮኛል። ብዙ ገዳማቶች እሄዳለሁ። በህልም እመቤቴ ያሳየችኝን መጀመሪያ ልናገር። እመብርሃን እወድሻለሁ፣ እወድሻለሁ። የሞቱ ሰዎች እኔ በደንብ ነው ያየሁት። በህይወት ያሉም ሲኦል የታሰሩ አሉ፣ የሞቱትም የታሰሩ አሉ። ብርሃን አምድ ከሰማይ ቅዱስ ጊዮርጊስ ጸበሉ ጋር ተተክሏል። የብርሃን አምድ ነው የሚታየኝ እኔ። ይዛኝ ትሄዳለች። የሚወጡ መላእክት የሚወጡ የሚወርዱ አሉ፣ የሰው ነፍስ ይዘው። ከጤና የበላይ ያሳሰበኝ የቤተሰቦቼ የሲኦል መግባት፣ ቤተሰቦቼ ከጸደቁ አሳየኝ፣ የማታጸድቂያቸው ከሆነ አታሳየኝ አልኳት ማለት ነው።
ኦ ፍጡነ ረድኤት እምሩፀተ ነፋስ ወአውሎ ለዘይጼውዐከ በተወክሎ ጊዮርጊስ ቅረብ ለምህረት ወለተሳ
ሰላም በሀገር ውስጥና ከሀገር ውጭ የምትገኙ ኦርቶዶክሳውያን እንደምን አላችሁ? ይህ ዶርቃ ሚዲያ ነው። ፕሮግራማችን ተናገሩ ድንቅ ስራውን መስክሩ ነው። ዛሬም እንደተለመደው በታምረኛው አሸዋ ማዶ በርሜል ቅዱስ ጊዮርጊስ ጸበል ከዳኑ ከተፈወሱ ድንቅ ስራውን ካዩ ምዕመናንና ምዕመናት መካከል አንድ እህት እንግዳ አድርጌ ይዤላችሁ ቀርቤያለሁ። በቀጥታ ወደ እሷ ነው የምወስዳችሁ። እስከ መጨረሻው ድረስ ከኛ ጋር ሁኑ። ስትጀምሩ like፣ share፣ subscribe በማድረግ ሀሳብ አስተያየታችሁን comment ላይ በመጻፍ ከኛ ጋር ቆዩ። እህቴ ጥሪዬን አክብረሽ ስቱዲዮ ድረስ ስለመጣሽ ከልብ አድርጌ አመሰግናለሁ። እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ። ለዚህ ሰዓት ለዚህ ቀን ያደረሰን አጋዕዝተ ዓለም ሥላሴዎች ክብር ምስጋና ይግባ። ለተመልካቾቹም ለእናንተም እንኳን ለእመቤታችን ለትንሣኤዋ በዓል በሰላም አደረሳችሁ። ስሜ ፍሬወይን ገንባው እባላለሁ እና በብዙ በጸበል የምንከራተት እህት ነኝ። እመቤቴ ከልጅነቴ ጀምሮ እስካሁን ድረስ አጋዕዝተ ዓለም ሥላሴዎች እስካሁን ድረስ ሁሌም በየዕለቱ በየሰዓቱ ጥሩ ጥሩ ነገር መልካም ነገር የጠየቅኩትን የሚያደርግልኝ አምላክ አለኝ፣ እግዚአብሔር ይመስገን። ሰማዕቱ ቅዱስ ጊዮርጊስም ብዙ ነገር ነው ያደረገልኝ። በፊትም አውቀዋለሁ። ደግሞ ቅዱስ ጊዮርጊስ በርሜል ሄጄ ለማየት ያብቃኝ ብዬ ተስዬ ነበረ። ምስክርነትህን እሰጣለሁ ብዬ ያው በጊዜው አልሰጠሁም፣ ይቅር ይበለኝ። በብዙ ችግር አልተሟላልኝም መጥቼ ለመመስከር፣ ግን አሁን ተሟልቶልኝ እግዚአብሔር ፈቅዶልኝ ዛሬ እዚህ መጥቼ ለመመስከር በቅቻለሁ ብዬ ነው የማስበው። እሱ ፍቃዱ ይሁን። በእኛ ዘመን በ80ዎቹ በ70ዎቹ ቤተክርስቲያን መሄድ ብዙም የምንከለከልበት ጊዜ ነው። ግን እያመለጥን እንሄድ ነበረ እና የእመቤታችን የቅድስት ድንግል ማርያምን ጽዋ እንጠጣ ነበረ ልጆች ሆነን። እና ያደግኩት አቡነ አረጋዊ ዘነበወርቅ ያለው አቡነ አረጋዊ ቤተክርስቲያን ነው። እና ትንሽ መሪጌታ ሐዲስ የሚባል አስተማሪ ነበረን። ትንሽ ትንሽ መጽሐፍ ቅዱስ ያስተምረን ነበረ እና አልፎ አልፎ እሄድ ነበረ። ግን እምነቴ ጠንካራ ነበረ እና በጣም የዛ መልስ ነው ቅዱስ ጊዮርጊስ የመለሰልኝ እና እናትና አባቴን በልጅነቴ ነው ያጣሁት። እና የሚገርም ነገር ቤተክርስቲያን ሄዶ ሰው የተናገረው ነገር ይደርስለታል። እና እመቤታችን የእሷን ድንቅ ስራ ልመስክር። እኔ ወንድሞቼ በእርዳታ ድርጅት ነበሩ፣ ማግኘት አልቻልኩም ነበረ። ከዛ ጠፍተውብኝ ነበረ። ያንን ለምኛት በህልሜ መታ እንደ ሰው ተመስላ ጭንቅላቴን ይዛ አይዞሽ ብላኝ በ2 ዓመቱ ነው በ1 ዓመቱ አገኘኋቸው። ካገኘኋቸው በኋላ ደግሞ ድርጅቱ ሊፈርስ ወር ሲቀረው የድርጅቱ አስተዳዳሪ ጠራችኝ እና ድርጅቱ ሊፈርስ ነው፣ ወንድሞችሽ የመሄድ chance አላቸው፣ የመጨረሻ ሂያጆቹ እነሱ ናቸው አለችኝ። ከዛ በኢትዮጵያ ኢኮኖሚ እነዛን ልጆች ማሳደግ ይከብዳል። ወንድ ልጅ በተለይ ለእኔ ማሳደግ ሊከብደኝ ይችላል፣ እንዳይበላሹብኝ በጣም እሰጋለሁ። ከዛ ሄጄ ለእንቁጣጣሽ ሰጠችኝ ልጆቹ ወንድሞቼን ማለት ነው። ወይ ልታየኝም ትችላለች ያቺ ሴት የት እንዳለች አላቅም። ድርጅቱ ፈርሷል። አፍሪካን ክሬዲብል የሚባል ነበረ።
እሺ።
ከዛ እነዛን ልጆች ትሰጠኝና ልደታ ለማርያም እዛ ነው እኔ ክርስትና የተነሳሁት። ተማሪም ሆኜ እዛ አስቀድሳለሁ። ከዛ ልጆቹን ይዤ ሄጄ መስከረም 1 ልደትዬ፣ እኛ እናት አባት የለንም። እናትና አባት ስለሌለን እናት አባት ሆነሽ ኤምባሲም ቢገቡ የሚመልሱትን አያውቁም ብላኝ ነበረ። እንትኗ እቺ የድርጅቱ ስራ አስኪያጅ አንደበታቸው ውስጥ ገብተሽ ልጆቹ ልጆች ናቸው፣ እናትና አባታቸው በምን እንደሞቱ አያውቁትም፣ ሊዘባርቁ ይችላሉ። ኤምባሲ ሲገቡ ገብተሽ አንቺ ምቹ ቪዛውን አልኳት። የእመቤቴ ድንቅ ስራ እኔ በቃ ከአይምሮ በላይ ነው። ብዙ አድርጋልኛለች። ይሄ ግን ሁሉም ሊማርበት ይችላል።
በጣም።
ከዛ በኋላ ልጆቹ ገቡ። መስከረም 1 ይሄን ነገርኳት። ጥቅምት 1 በረሩ። አለምንም ጥያቄ ቪዛው ተመቶ ጥቅምት 1 በረሩ። እመቤቴ ክብር ምስጋና ይግባት። ችግሬን ታውቃለች። ሄደዋል። የስጋ ኑሮ ተሳክቶላቸዋል። ጥሩ ጥሩ ቦታ ነው ያሉት። አመሰግናታለሁ። ይህንን አድርጋልኛለች። ስለቴን እዛው ልደታ ለማርያም ተናግሬ ያስገብቻለሁ።
እግዚአብሔር ይመስገን።
ክብር ምስጋና ይግባው እና ለእኔ ድንቅ ነው። እየታመምኩ እንዲህ እያልኩ ከ9ኛ ክፍል ነው ያቋረጥኩት። ከ9ኛ ክፍል እራሷ አስተምራኝ ልደታ ለማርያም ነው የተማርኩት። ዲፕሎም ነው የነበረው በ pharmacy technician። ዲግሪን ጨርሼ ደግሞ አሁን በዲግሪ በፋርማሲስትነት senior pharmacist ሆኜ እሰራለሁ። ይሄ ሁሉ የልጇና የእሷ ድንቅ ስራ ነው። ክርስቲያኖች ምንም ችግር ቢገጥማችሁ እምለምናችሁ ከደጇ አትውጡ። ቀንና ሰዓት ይፈጃል እንጂ ስራዋን ትሰራለች። እኔ ያቆምኩትን ትምህርት ነው በስንት ዓመት አስቀጥላኝ አራት ልጆች አሉኝ። ይኸው ዛሬም ለዚያ ያበቃችኝ እሷ ናት።
እግዚአብሔር ይመስገን።
እንደገና ደግሞ የቅዱስ ሚናስን ምስክርነት ልስጥ። በቃ በዚሁ ካደረሰኝ ልጄ መቀሌ ነበር የምትማረው፣ 2010 ነበረ እዛ የሄደችው ዩኒቨርሲቲ እና እኔ ጦርነቱ እንደሚመጣ ማለት ተነግሮኛል። ብዙ ገዳማቶች እሄዳለሁ። በህልም እመቤቴ ያሳየችኝም መጀመሪያ ልናገር። አቡነ ሙሴና ቅድስት አርሴማ ሳትጸነስ ጽላቷ የገባበት ቤተክርስቲያን አለ፣ ፍላቂት ገረገራ። እዛ ሄጃለሁ እና እዛ አንድ ወር ምናምን ቆይቼ ነው እና እመቤታችን ከ2010 በፊት ነው ብጭቅጭቅ ያለ ቀሚስ ለብሳ ልጄ ብትነግሪያቸው የኢትዮጵያ ሕዝብ አልሰማ ብሎኛል ብላኝ ተሰወረችብኝ። ብትነግሪያቸውም አይሰሙሽም። ደረቷን እየመታች ነው የምታለቅሰው። ደረቷን እየመታች የመድኃኒዓለም ታቦት ፊት ለፊት እና ያንን ለአባቶች ስነግር እዛ ሱባኤ ተይዞበት ነበረ ይሄ ሁሉ ጉዳይ ማለት ነው። እና ከዛ በኋላ ያንን ይኸው ኢትዮጵያ ሀገር ላይ የመጣውን ነገር ይኸው ፊት ለፊታችን እያየነው ነው። ከዛ ልጄ መቀሌ ሄደች። ይሄ የሆነው 2008 9 አካባቢ ነው ይሄንን ህልም ያየሁት። ከዛ ገዳም በኋላ ስመለስ ነው። ትልቅ ገዳም ነው ያ ገዳም። ያው በደንብ ህዝቡ አላወቀውም። የመድኃኔዓለም ጸበል አለበት። የስላሴዎች ጸበል ደግሞ እንዲህ ተራራ መሀል የተሰነጠቀ አለ። ዲያቆን ነው ገብቶ የሚቀዳው፣ ማንም አይቀዳውም። እና ያ ጸበልም ብትጎበኙት ደስ ይለኛል ክርስቲያኖች። ገዳሙም ብዙ ገቢ የለውም። እና ልጄ መቀሌ ሄዳ ነበር። ከዛ ጦርነቱ ከመነሳቱ በፊት ሁሌ ቅዱስ ሚናስ እንዲህ ታፋይን እንዲይዘኝና ይቀሰቅሰኛል። እንደዚህ ነው የሚያደርገኝ፣ እንደዚህ ንቅንቅ ነው የሚያደርገኝ። ሁሌ ይቀሰቅሰኛል። ሰማዕቱ እኔ ምንም የማውቀው ነገር የለም፣ ልጄን በማውጫ አውጣልኝ ሁሌም ነበር የምለው። የማውቀው ነገር የለም፣ የመጣውን ሁሉ አሳልፈኝ ነበረ የምለው። ሰማዕቱ ቅዱስ ሚናስ ምን አደረገ? ልጄ በ apprenticeship መጣች እዚህ። ሁለቱም ጦርነት እዛ አይደለችም፣ እዚሁ ናት። ከዛ በ apprenticeship መጣች፣ ነገረችኝ። ስትነግረኝ ደስ አይልም ስትለኝ በይኔ አልኳትኝ። መጣች፣ apprenticeship እዚህ ወጣች። እዚህ ስትወጣ apprenticeship ከዛ ዓርብ ዕለታ እሁድ ሊዘጋ plane ቅዳሜ ማታ ነው የተዘጋው። ዓርብ ዕለታ አስተማሪዋ ካልመጣሽ አለቻት፣ ዓርብ አትሄጂም የምትሄጂው ወይ ሰኞ ወይ ማክሰኞ ነው። እኔ ውስጤ ምንም ደስ አላለኝም። ትምህርት ውስጥ ስትለኝ ይቅር፣ ሳልመረቅ ስትለኝ አትመረቂ ተይው ነው ያልኳት። ሻንጣሽን ይዘሽ ነይ እንኳን ነው ያልኳት የነበረው። እኔ ሰማዕቱ እየቀሰቀሰኝ ነው መተኛት አቅቶኛል ብያት ነበር። ከዛ በኋላ እዚህ እንደሆነች ቅዳሜ ቆርጠን ቅዳሜ 3 ሰዓት plane ተዘጋ። ይሄ የሰማዕቱ ድንቅ ስራ ነው። ልጄን እቅፌ ውስጥ አስገባ። የእኔስ ልጅ እቅፌ ውስጥ ገባች። እነዛ ልጆች የሚጮሁት የሚያለቅሱት የሌሎቹ ልጆችስ? እመብርሃን ድንቅ ታምርሽን ስሪ። ጀሞ ማርያም ሄጄ አልቅሼ ነገርኳት። ያው ከሞላ ጎደል የተወሰነ ልጅ ነው እንጂ የሞተው አብዛኞቹ ጧፌን አስገብቻለሁ፣ ተመልሰዋል በሰላም፣ ያው ችግሩን ቢያልፍ ማለት ነው። የእመቤቴ ድንቅ ስራ የሰማዕቱ ቅዱስ ሚናስ ድንቅ ስራ ነው። የቅዱስ ጊዮርጊስን ልቀጥልልህ የእኔ ታሪክ ብዙ ስለሆነ ማለት ነው።
እሺ፣ ወደ ቅዱስ ጊዮርጊስ እንዴት ሄድሽ? እንዴት ነው ያወቅሽው?
ሰማዕቱ ቅዱስ ጊዮርጊስ በእናንተ ሚዲያ ያለው በጣም ነው የምሰማው። ድሮም እሱ ብዙ ነገር ነው ያደረገልኝ። በጣም ብዙ ነገር አድርጎልኛል። ከዛ እኔ በቃ እስቲ በጣም የሚያስጨንቀኝ ብያለሁ፣ እናትና አባቴ ሞተዋል። እናቴ ቆርባ ነው ያለፈችው። አባቴ ግን ንስሐ ገብቶ ነው የሞተው፣ ወታደር ነው። የሚያስጨንቀኝ ነፍሳቸው ነው። ነፍሳቸው ሲኦል ነው ያሉት፣ ገነት ነው ያሉት። በቃ ሁሌ ጥያቄ ነው። የመሞታቸውን case ምንድን ነው? እሱ እግዚአብሔር መልሶልኛል መልሱን። ከዛ እንደዛ እየተጨነኩ እንዳለ እስቲ ቅዱስ ጊዮርጊስ አንድ ምስክርነት ሰማሁ። እናቴ ሲኦል ነበረች። ከሲኦል እንድትወጣ ስጸልይ አሳየኝ ሲኦል ውስጥ ብላ አንድ ምስክር ስትሰጥ ሰማሁ። ከዛ ሄድኩኝ ቅዱስ ጊዮርጊስ እጹብ ድንቅ በቃ ሰማያዊ ቦታ፣ እውነት የኦርቶዶክስ ቤተክርስቲያን ሰማያዊ ናት በቃ። እና ሄጄ የመጀመሪያ ቀን ያው አልገባንም እኛ በችግሩ ምክንያት ብዙ አላስገቡንም። ሰኞን የገባ ነው፣ አርብ ገብተን ሰኞን ያስገቡን። ከዛ ሰኞ ለታ ገባሁ። በቃ ውስጤ ይጨነቃል። አጓጉል የሚወራ ነገር አለ። እኔ አሁን የምምለው እባካችሁን እባካችሁን እግዚአብሔር እኔ ይፈርዳል። እውነቴን ነው፣ እግዚአብሔር ይቆጣል። ለምን ብዙ መዳን የሚችል ሰው ሞተ፣ እከሌ እንዲሆነ ቀኔ ከሆነ እኔ ቅዱስ ጊዮርጊስ ስለሄድኩ አይደለም የምሞተው። ሰማዕቱ የምህረት ሰማዕት ነው። በቃ ያስምርሃል እንጂ አይገልም። እና ይሄን ነገር እባካችሁን የምትነዙ ሰዎች በጣም ነው። ባለፈውም የሆነ ልጅ ሲናገር ነበር ሞት አለ ብሎ ማለት ነው። ከዛ እዛ እንትኑ መጠለያው ጋር ልንገባ ስንል ያ ስሜቱ መጣ፣ ገብቷል። ይሞታለሁ ፈራለሁ ምናምን የለም። ከዛ እኔ ሰማዕቱ ቅዱስ ጊዮርጊስ አልኩት፣ ምንም ስራ የለኝም እውነት እዛ ጋር የሚያስገባ ምንም ስራ የለኝም። እኔ ኃጢአተኛ በደለኛ ነኝ፣ ግን አንተ አላማዬን ታውቃለህ የመጣሁበትን። Even ጤነኛ አይደለሁም፣ ግን ስለ ጤናዬ አይደለም እንኳን የምጠይቀው የነበረው። እነዚህ ወንድሞቼ ግማሹ ጴንጤ ነው፣ ግማሹ ምንም የሚያውቀው ታሪክ የለም። ብነግራቸውም የሚሰሙት ነገር የለም። አንዱ ብቻ ይሰማልኛል። እና የእሱን ምህረት የእነሱን ምህረት ልለምን ነው የመጣሁት። እውነት ለመናገር እዛ ቦታ የሄድኩት ከጤና የበላይ ያሳሰበኝ የቤተሰቦቼ የሲኦል መግባት፣ የእናትና አባቴ የሞቱት፣ እንደገና ደግሞ ወንድሞቼ ነበሩ። ከዛ የመጀመሪያ ቀን ገባሁኝ። ከዛ ፈራሁ ብያለሁ። ፈርቼ የእመቤታችን ስዕል አድኖ እንዲህ ፊት ለፊት አለ አይደል? እመብርሃን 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 አልኳት። እውነቴን ነው የምነግርህ። ቀኜን ያዥ አልኳት። ጸበሉ እያለ የሚያምር ሽታ እንዲህ የመጣ እንዳለ እመብርሃን እመብርሃን እጄን ያዥኝ፣ እጄን ያዥኝ፣ ቀኜን ያዥኝ ነው ያልኳት። ከዛ በቃ ቀኜን ያዘችኝ መጣች። መታ ቀኜን ይዛኝ በስመ አብ ፍጥነቱን እኔ በቃ አልነግርህም። ፍጥነቱ በጣም ነው የሚፈጥነው። ብርሃን እየሰነጠቀ ነው የሚገባው፣ ብርሃን ነው። ከዛ የሚወጡ የብርሃን አምድ ከሰማይ ቅዱስ ጊዮርጊስ ጸበሉ ጋር ተተክሏል። የብርሃን አምድ ነው የሚታየኝ እኔ። ይዛኝ ትሄዳለች። የሚወጡ መላእክት የሚወጡ የሚወርዱ አሉ። የሰው ነፍስ ይዘው የሚወጡ የሚወርዱ አሉ። ታሳየኛለች። ከዛ በኋላ ይህንኑ ስዕል አድኖ ነው ያየሁት እዛ ጋር እሷ እንደያዘችኝ ይህን ስዕል አድኖ ይዛኝ ስትመልሰኝ ስመለስ በፍጹም ለካ ራስን መቆጣጠር አልችልም።
በቃ የምለው ምን እንደሆነ ልንገር፣ እመብርሃን እወድሻለሁ፣ እወድሻለሁ፣ እወድሻለሁ ነው የምላት በቃ። ከዛ አጥማቂው እነዚህ የሚያስሩት ልጆች የሉም፣ አቁሚ ቢለኝ እንዴት ላቁም? እንዴት ነው የማቆመው? በጣም ነው የምወዳት። ከዛ በቃ አቁሚ ቢለኝ ምንም አልሰማውም። መጮህ ነው መጮህ ነው። ከዛ በኋላ እወድሻለሁ ነው የምላት። በቃ እወድሻለሁ፣ ስታምሪ እወድሻለሁ የኔ ልዕልት ነው የምላት በቃ። ከዛ ልክ ጸበሉ ሲነካኝ ጸጥ አልኩ። ለካ በራስህ መቆም አትችልም፣ በራስህ መቆም አትችልም። ተአምር ነው የሆነብኝ። በሁለተኛው ቀን ደግሞ ገባን። አሁን ለመድኩት፣ አልፈራም። ገባን፣ ተሰወርኩ። ልክ ስሰወር ምንድን ነው ያየሁት? አሁንም እመብርሃን በቀኝና በግራ ሲኦል በግራ አላስገባችኝም። አልቃሻ ነኝ፣ አልችልም። በር ላይ ግን በህይወት የቆሙ በህይወትም ያሉ ሰዎች የሞቱም ሰዎች የታሰሩ አሉ። እባካችሁን ቤተሰቦቻችሁን አስፈቱ። ልጆች ጴንጤ አትሆኑባቸው ለቤተሰቦቻችሁ፣ መናፍቅ አትሁኑ፣ አትካዱ። ስለ ቤተሰባችሁ ብትጸልዩ ይድናሉ። ይህንን አየሁኝ። ገነትን አሳየችኝ፣ መለሰችኝ። በሶስተኛው ቀን በሁለተኛው ቀን ማታ ቅዱስ ጊዮርጊስ ሄድኩኝ። ጉባኤ አለ አይደል? ከጉባኤ መጨረሻ ላይ ቀርቼ ለብቻ ቅዱስ ጊዮርጊስ ወላዲተ አምላክ እመብርሃን ቤተሰቦቼ ከጸደቁ አሳየኝ፣ የማታጸድቂያቸው ከሆነ አታሳየኝ አልኳት ማለት ነው። ብያት ቅዱስ ጊዮርጊስን ጸሎት ለምኜ እሱንም ለምኜ ወደ ቤት የገባሁኝ። ተኛን። ሌሊት ደረሰ። ሌሊት ሄድን። ልንጠመቅ ስንሄድ ሄድኩኝ። ከዛ ገባን፣ እንደተለመደው ታሰርኩ። ከዛ ወሰደችኝ። እራሷ ናት የምትወስደኝ ሁሌም፣ ሁሉም ቀን እጄን ይዛ እራሷ ናት የምትወስደኝ። የመጀመሪያ ቀን ነው እጄን ያዥኝ ያልኳት፣ እራሷ ናት የምትወስደኝ። ከዛ በኋላ በሚገርም ሁኔታ እውነቱን ልንገርህ እናቴ ተቀብላለች ብያለሁ። የሰው ወሬ ሰምቻለሁ። ከዛ እናቴ ወርቅ ተክሊል አድርጋ አባቴ ደግሞ ይሄ ሰዎች ሲያገቡ ግማሽ እንትን የለችም የአባችን እንትኗ እሷን አድርጎ አባቴ አልቆረበም። ተምረው አሳየችኝ። ወንድሞቼንም እንግዲህ ሂደት ይጠብቃል እምርልሻለሁ ብላኛለች። ቃሉ አይታጠፍም። ይሄንን አየሁ። ደስ ያለኝ የሁሌም ጥያቄ የተመለሰልኝ የእናትና የአባቴ መማር በቃ በህይወቴ ጥያቄ ነው። ይሄ ሁሌም የሚበጠብጠኝ ነገር ነው እና እናቴ ሙሉ ተክሊል ነው ያደረገችው፣ ወርቅ ነው ያደረገችው። አባቴ ደግሞ ግማሽ ነው ያደረገው። ግን በቃ ተምሮልኛል። ደስ ነው ያለኝ። ሰማዕቱ ክብር ምስጋና ይግባው። እመቤቴ ወላዲተ አምላክ ክብር ምስጋና ይግባት። በሶስተኛው ደግሞ በርሜል ቅድስት ኪዳነ ምሕረት ነው የሄድኩት። እሱን ነገር ግን ምን እንደሆነ አላቅም። እመብርሃን ትመልሶ አትመልሶ አላቅም። ስለ ኢትዮጵያ ሕዝብ ስጠይቅ ከአቅሜ በላይ ነው እና እባካችሁ ተመለሱ። X ነው እንደዚህ አድርጋ ያሳየችኝ እና የስላሴዎችን መንበር በሳት ታጥሮ አሳየችኝ እና ስለ ኢትዮጵያ ስላት እንደዚህ X አድርጋ ነው ያሳየችኝ። መልስ የለውም እና እባካችሁ እርስ በርሳችን እንዋደድ፣ ብናጠፋ ብንመካከር ደስ ይለናል። ውስጤ የተረበሸ እና እባካችሁን በቃ ኢትዮጵያ የመትረፊያዋ መትረፊያዋ እኛ ነን። ምድሪቷ እኮ ምንም አላረገችም እና እባካችሁን እንመላለስ። አንድ ጊዜ ማሞኛል እንደዚሁ ሱባኤ ገብቼ በኢትዮጵያ ዙሪያ እና እባካችሁን ሕዝብ በሙሉ አስመስለን ከምንኖር እውነተኛ ክርስቲያን ሆነን ብንኖር እመብርሃን ሰከንድ አይፈጅባትም እኛን ለማስማር። እችን ላስተላልፍ ነው የመጣሁት።
በርሜል ቅዱስ ጊዮርጊስ ስንት ቀን ተጠመቅሽ?
እዛ 4 ቀን፣ ኪዳነ ምሕረት 1 ቀን፣ 5 ቀን።
5 ቀን። እንደው እዛ በነበረሽ ቆይታ ያየሽው የተመለከትሽው የታዘብሽው ነገር ምንድን ነው?
ምንም ጥሩ ነው ሁሉ ነገር፣ እግዚአብሔር ይመስገን ደስ ይላል። ሰውም ፍቅሩ ቆንጆ ነው። ደግሞ ጸበል አስተናጋጆቹ በጣም ከተጠቀምንበት በጣም ጥሩ ነው። በጣም ይለፋሉ። ደስ ነው የሚለው። እግዚአብሔር ዘመናቸውን ይባርክላቸው። እንደገና የበረከት ስራ ነበረ፣ ደስ ይል ነበረ። ብቻ እዛ ቆይታችን ቆንጆ ነው። ምንም የተቸገርነው ነገር የለም። ደስ ይላል።
ሰዎችስ ያዩትን ነገር ታመው የዳኑ ሰዎች ምስክርነት እንደው ከአንቺ ከተደረገልሽ ሌላ ምን አየሽ? ምን ሰማሽ?
እኔ የሰማሁት አንድ ልጅ ነው። በርሜል ቅድስት ኪዳነ ምሕረት ስንሄድ ባጃጁ ጥሎኝ ሄደ። ለእኔ ብሎ ነው መሰል እግዚአብሔር ያቆመው ልጁ። ከዛ እየሳኩ ነው፣ እኔ ደስ ብሎኛል። ያው በኢትዮጵያ አዝኛለሁ። በኢትዮጵያ ጥያቄ በጠየቅኩት አዝኛለሁ። የስላሴን መንበር ነው ያየሁት እና ያው የቆየ ህመም ነበረኝ፣ እሱ ተይዞልኛል። እግሬ ላይ በጣም ያመኝ ነበረ። ይህን ምስክርነት እሰጣለሁ። እንደገና እንደ ምጥ እንደ ልጅ ሆዴን ያመኝ ነበረ። እሱ ቅዱስ ጊዮርጊስ ሽሮልኛል። ቅድስት ኪዳነ ምሕረት ደግሞ እግሬ ላይ የተሰራውን ያስረኝ ነበር። እንዲህ ለመሄድ እቸገር ነበር። እንደዚህ በተለይ ታክሲ ላይ ቁጭ ብዬ ከቆየሁ በጣም ያስረኝ ነበረ እና ጠዋት ጠዋት ቤተክርስቲያን ሄጄ ስመለስ ነው የሚፈታው እግሬ እንጂ ብዙም አያራምደኝም እንደ ልቤ። እና ሰማዕቱ ምስጋና ይግባው፣ ቅድስት ኪዳነ ምሕረት ምስጋና ይግባት። የእግሬን ሙልጭ አርጋ ነው ያወጣችሁ። እሱም ደህና ነኝ በጣም፣ ሆዴንም በጣም ደህና ነኝ። ምንም ቤተክርስቲያን ሳድር በጣም ያመኝ ነበር። አሁን ደህና ነኝ በጣም እንደ ምጥ የሚያደርገኝ። እና ያ ልጅ ጀምሬ ያቋረጥኩበት ልጁ ቆሞ ነበረ። ከዛ በኋላ ባጃጁ ጥሎኝ ሄዷል። እባክህን የሆኑ ሞሎክሴዎች አብረውኝ የሄዱ ነበሩ። እነሱ እዛው ቀሪ ናቸው። ቅድስት ኪዳነ ምሕረት በርሜል እባክህ ሸኛት አሉት እና ይሄ ገደል አለው አይደል? እሱን እየያዘ ትስቂያለሽ አለኝ። አዎ አልኩት። ኧረ እኔ እየተሰቃየሁ ነው አለኝ። ምን ሆነ ስለው እኔ ጸበል ውስጥ ገብቼ ተሰቃይቼ ነው የምወጣው። በቃ ሁሉም ትምህርት ሊያደርገው የሚገባው ማለት ነው። ከዛ በኋላ እኔ የራሴን የክርስትና ጥያቄ ጠየቅኩት። ትዘሙታለህ? አልዘሙትም። ትጠጣለህ? አልጠጣም። ታጨሳለህ? አላጨስም። እና የሰው ገንዘብ ትወስዳለህ? አልወስድም። እና ቂም ትይዛለህ? መጨረሻ ላይ ቂም ትይዛለህ አልኩት። ቂም ትይዛለህ ስለው አይ ቂምማ በጣም ነው የሚይዘው፣ ሁላችሁም እየሳቃችሁ ነው የምትወጡት፣ እኔ ግን በቃ ሁሌ ጭንቀት ነው አለ። ወይም አልሞት ወይ አልድን ግራ ገብቶኛል ሲል በል ቂም ከያዝክ መጀመሪያ ለአባቶች ንገር፣ ለአባቶች ነግረህ ከዛ በኋላ መዳን ትችላለህ። ቂምህን አውጣ፣ ምንም አይሰራልህም። ቂመኛ ነኝ በጣም አለ። ይህንን ትምህርት አግኝቻለሁ። ያው ቂም ብዙ ነገር እንደሚያስቀርብን፣ ብዙ ማየት የሚቻሉትን ነገሮች፣ ብዙ ነገር መዳን የሚቻለውን እሱም ብዙ ሊያይ ይችላል፣ ከኛ በላይ መሆን ይችላል። ቂም ግን መጥፎ ናት። እቺ ቂም መጥፎ ናት። እንደገና ደግሞ ያየሁት ምንድን ነው፣ ባጃጅ ተራ ልጁ ሁለቴ ነው ኪዳነ ምሕረት አድርሶ መለሰ። ከዛ ደግሞ ወደ ደለጎ ለመሄድ ባጃጅ ሁሌ ልጁ ለካ እንትን ይላል፣ ያጭበረብራል። የሰው ተራ ነው ጥሶ የሚሄደው። ከዛ እኛን ጫነን። ሲጭነን አራቴ ነው አምስቴ ጎማ ይፈነዳል። በቃ በቆመበት ይፈነዳበታል፣ በቆመበት ይፈነዳበታል። ከዛ አንተ ልጅ ምን ሆነ ነው? የሰው ገንዘብ ናት መኪናዋ አልኩት። እቺ ባጃጇ የሰው ገንዘብ ነው ጥሰህ እንዲያውንከው እየወሰድክ ነው ወይስ ወስደህ ነው የገዛኸው ወይስ ምንድን ነው ችግር ካልኩት፣ ሶስት አራቴ እዛ ጋ ቆመናል። በቃ እየፈነዳ ከዚች እዚች አንሄድም። ሌላ ጎማን ቢቀይር ይፈነዳበታል። ከጓደኞቹ ይቀበላል፣ ይፈነዳል። ከዛ በኋላ ምን እያረክ ነው አልኩት። አይ የሰው ተራ ቆሜ አልጭንም አለ። ሁለተኛ ቅዱስ ጊዮርጊስ እዛው በሩ ላይ ነው። የቅዱስ ጊዮርጊስ እዛው የበርሜል ልጅ ነው፣ ገብቶ አያውቅም። ሰንበትም ምንም ዝም ብሎ መስራት ነው ስራው። ከዛ በኋላ ምን እያረክ ነው? ይሄ ነገር እኮ እግዚአብሔር አይወደውም። ከትንሿ ጀምሮ መጠንቀቅ አለብን። አሁን ተራ መጣስ ምንም ላይመስለን ይችላል። ትንሽ ነገር ትንሽ ኃጢአት አይደለችም ብለን ነው የምናስበው። በብልጠቱ አደገ የሚባል ነው የሚታሰበው አይደል? ግን አይደለም። በቃ እግዚአብሔርን አስቀይሞታል ይሄ ልጅ። ከአሁን በኋላ እንደዚህ አይነት ነገር እንዳትሰራ ንስሐ ግባ፣ ወደዛ ተመለስ አልኩት። እሺ አለ። ልክ እሺ ሲል አታምነኝም፣ አንድ ጎማ ሳይፈነዳ ደለጎ ደረሰ። እና የዳኑ ሰዎች ብዙ አሉ። እኔ እንትን አላልኳቸውም፣ አላገኘኋቸውም። አንድ እህት ነበረችኝ፣ እሷን እያስታመምኩ ብዙ አላገኘኋቸውም።
እንዲሁ አሁን አንቺ ስትሄጂ ወደ ቦታው ከጤናሽ በላይ ከሌላ ለራስሽ ከሚያስጨንቅሽና ከሚያስቸግርሽ በላይ እናትና አባቴ ያሉበትን ባይ ብለሽ ሄድሽ፣ ያንን ነገር አየሽ። አሁን ከበርሜል ቅዱስ ጊዮርጊስ ጸበል አንቺ ምን ለራስሽ ለህይወትሽ ምንድን ነው ያተረፍሽው? ምንድን ነው የተማርሽው?
ያተረፍኩትም ለክርስቲያንም የምመክረው ቅዱስ ቁርባን ሺህ ብንዘክር፣ ሺህ ጥሩ ብንሆን፣ ደግ ብንሆን፣ አሁንም የምነግረው አባቶቻችንም ያስተምሩ፣ ልጆቻችንን እንድናኖር፣ ልጆቻችን በሰንበት ትምህርት ቤት እንዲያድጉ ለመላ ኦርቶዶክስ ቤተክርስቲያን የማስተላልፈው ለምዕመኑ እምላችሁ አባቴ ስላልተቀበለ ብቻ ጎዶ ያቺ እንትን ሆነች አይደል? እኔ የተረዳሁት በራሴ ያቺ አክሊሏ ግማሽ ሆነች። ሙሉ አክሊል እናቴ የተቀበለችው ሙሉ አክሊል ነው። የወርቅ አክሊል ነው ያደረገችላት። እና እኔ ከራሴ የተማርኩት እግዚአብሔር ቅዱስ ፈቃዱ ቢሆን ለንስሐ ለቅዱስ ቁርባን፣ ለማንም ሰው ነው የምለው፣ ለንስሐ ለቅዱስ ቁርባን። ይህ የምድራዊ ቁስ ምን ትርጉም የለውም። ይኑረን ክርስቲያን ቢኖረው በእርግጥ ዝክር እናደርጋለን፣ ቤተክርስቲያናችንን እንሰራለን፣ የተቸገረን እንረዳለን። አይኑረን አይደለም፣ ግን ሰማያዊ ሕይወት ነው የሚያሳስበው። ከምድራዊ ይልቅ ቅዱስ ጊዮርጊስ ስትሄድ ሰማያዊ ሕይወትህ ነው የሚያሳስብክ። ምን ላይ እንዳለህ እዛ ጋ ነው የሚታወቀው። የእግዚአብሔር ሚዛን ትክክል መሆኑ፣ የሞቱ ሰዎች እኔ በደንብ ነው ያየሁት። በሕይወት ያሉም ሲኦል የታሰሩ አሉ፣ የሞቱትም የታሰሩ አሉ። እና እባካችሁ ኦርቶዶክሳውያን በተለይ እኔ በጣም በአጽንኦት አባቶችንም መምህሮችንም የምጠይቃቸው የምለምናቸውም ስለ ቅዱስ ቁርባን ካስፈሪነቱ በላይ ጥቅሙንም ቢገለጽ ደስ ነው የሚለኝ። ለምን በእኔ ሕይወት ባለቤቴ አልቆርብም ብሎኛል። ልንቆርብ ተዘጋጅተን ሄዶ ሲማር እሳት ነው ምንድን ነው ብለው ሲያስተምሩ አልቆርብም ብሎኝ ቀርቷል። ይኸው አልቆረብንም እስካሁን። እኔ ሁሌ እንዳለቀስኩ ነው። ቅዱስ ቁርባን በቀረበ ቁጥር በወረደ ቁጥር እንዳለቀስኩ ነው ሁል ጊዜ። እና እኔ የተማርኩት ይህንን ነው። ወደ ሰማያዊ ሕይወት የምድራዊንም አትኑሩ ሳይሆን ሰማያዊ ሕይወትን በአጽንኦት እንድናየው ቅዱስ ቁርባንን በተለይ በጣም ትልቅ ነገር ነው።
በዚሁ አጋጣሚ ያው ስለ ቅዱስ ቁርባን አጠር ያለ ማብራሪያ ለመስጠት ያክል ቅዱስ ቁርባን ማለት ያው ከስላሴ ልጅነት በ40 ቀንና በ80 ቀን ከአብራከ መንፈስ ቅዱስ ከማየ ዮርዳኖስ ተጠምቀን ሴት በ80 ወንድ በ40 ቀን የስላሴ ልጅነት ስናገኝ ያው ቅዱስ ቁርባን እንቀበላለን በእናቶቻችን እቅፍ ሆነን። ግን ራሳችንን እስከምንችል 5 ዓመት፣ 6 ዓመት፣ 7 ዓመት፣ 8 ዓመት እስከሚሆነን ድረስም በእናቶቻችን እና በአባቶቻችን ቁጥጥር ስጋው ደግሞ እንቀበላለን። ምንድነው ስጋው ደግሞ ከዛ ጊዜ የስላሴን ልጅነት ካገኘንበት ጊዜ ከስጋ ድካም እስከምናርፍበት ድረስ የሚቋረጥ ነገር አይደለም። የምናቋርጠው ምንድነው? በራሳችን በግንዛቤ ጉድለት ነው። ያ ማለት ምን ማለት ነው? ለምሳሌ ከ7 ዓመት፣ ከ8 ዓመት፣ ከ10 ዓመት በኋላም ቢሆን ራሳችንን መቆጣጠር ችለን በራሳችንን በምንንቀሳቀስበት ጊዜ አሁን ይሄ በተለይ በሰንበት ትምህርት ቤት በየቤተ ክርስቲያኑ ለህፃናቶች ጭምር ጠንከር ያለ ኮርስ ቢሰጥ መቋረጥ የሌለበት ጉዳይ ነው። ያ ማለት ሴት ለአቅመ ሔዋን ስትደርስ፣ ወንድ ለአቅመ አዳም ሲደርስ ጋብቻቸውን በስርዓተ ቁርባን ወይ በስርዓተ ተክሊል በስርዓተ ቤተክርስቲያን ተፈጽሞ መቀጠል ይቻላል በዛው ማለት ነው። ከልጅነት ጀምሮ እስከ ስጋ እረፍት ድረስ የሚቀጥል ነገር ነው። አሁን ለስጋ ወደሙ የሚከለክለውን ነገር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወይም የኦርቶዶክስ ተዋሕዶ እምነት ተከታይ የሆነ ሰው እንዲያደርግ አይፈቀድለትም። ለምሳሌ ነጋዴው እኔ ስጋ ወደሙ ብቀበል ወይ ብቆርብ ነጋዴ ሆኜ ሚዛን ባጋድልስ ገንዘብ ባጭበረብርስ ሊል ይችላል። እምነታችንስ ያን ይፈቅዳል? አይፈቅድም። ቤተክርስቲያን ያን ታስተምረናለች? መጽሐፍ ቅዱስ ያን ያስተምረናል? አያስተምረንም። ስለዚህ ሁል ጊዜ ወደ ስጋ ወደሙ እንድንቀርብ ወደ ስጋ ወደሙ ለመቅረብ የሚከለክለን ኃጢአታችን እንጂ የራሳችን ግል ጉዳይ እንጂ ስጋ ወደሙ ጋር የእድሜ ገደብ፣ የስራ ዘርፍ፣ የትምህርት ሁኔታ መለኪያ ሚዛኑ ንስሐ መግባትና ኃጢአትን ከራስ ላይ ማውረድ ማስወገድ ብቻ ነው። ከልጅነት እስከ እውቀት እስከ ስጋ ድካም እስከ ሞት ድረስ ከስጋ ወደሙ ጋር በወርም በ15 ቀንም በሳምንትም በ3 ቀንም ልዩነት በህይወት ዘመናችን እስካለን ድረስ ማድረግ የምንችለው ነገር ነው። የበለጠ የምድርም የሰማይም በረከት አለው። ለምሳሌ በስጋው ደሙ ተወስኖ የሚኖር ሰው ከብዙ የጤና ችግር ይድናል። ፈዋሽ ስለሆነ ማለት ነው። የክርስቶስ ስጋና ደሙ ፈዋሽ ነው። ኃጢአትን ያነጻል፣ ቁስልን ይፈውሳል። ስጋውን ቆርሶ የሰጠን በልተን እንድንድን ጠጥተን እንድንድን ነው። ከኃጢአት ከዘላለም ሞት እንድንድን ነው አይደል? ስለዚህ በህይወት እየኖርን ደግሞ ከስጋ ከተለያየ የስጋ ደዌ በሽታ እንድንበታለን። ያንን አምኖ መቀበል ያስፈልጋል። ለምሳሌ ስጋው ደግሞ አዎ እሳተ መለኮት ነው።
እውነት ነው።
አይደለም ቀርቶ ለማዋጥ በእኛ የሚወሰንና የሚቻል ነገር አይደለም። በምህረቱ ስለምንወስደው በርህራሄ አይኖቹ ስለሚያየን ነው የእሱ ስጋና ደም ከኛ ስጋና ደም ተዋህዶ የምንድንበት ማለት ነው። ሁል ጊዜ በንስሐ ህይወት እየተመላለስን እግዚአብሔር መሐሪ እንደሆነ፣ እግዚአብሔር ቸር እንደሆነ፣ ስጋው ደሙ ደግሞ እሳተ መለኮት እንደሆነ በመፍራት በማገናዘብ ያንን ሁል ጊዜ ከኃጢአት ርቀን ወደሱ እንድንቀርብ እንደውም ይረዳናል። በፈተናዎች እንድንበረታ፣ በፈተናዎች እንድንጠነክር፣ እንድንጾም፣ እንድንጸልይ፣ እንድንሰግድ even ሁል ጊዜ ስጋው ደሙ ለመቀበል በምናስብበት ጊዜ ማን እናማክራለን? ንስሐ አባታችን እናማክራለን። ሁል ጊዜ ንስሐ አባታችንን ስናማክር ደግሞ በሳምንትም ይሁን በ15 ቀንም ይሁን በአንድ ወር ልዩነት ንስሐ አባታችንን በምናገኛቸው ጊዜ ስለ ስጋው ደሙ ምን አድርገን መውሰድና መቀበል እንዳለብን እነዚህን ነገሮች ስንማር ሁል ጊዜ በህይወት ጎዳና ለመመላለስ ይጠቅመናል። አሁን አንድ ሰው ጸበል ተጠመቅ ስትዩ እኔ መቼ አመመኝ የሚልሽ ሰው ያጋጥምሻል። ሰው ሲታመም አይደለም መጠመቅ ያለበት። አንዴ የስላሴ ልጅነትን ለማግኘት በ40 ቀን በ80 ቀን የተጠመቀው ጥምቀት አለ ወይ ደግሞ ዓመት ሲመጣ ለጥምቀት የአደባባይ በዓል ስለሆነ አይደለም ሄደን መጠመቅ ያለብን። ሁል ጊዜ ራሳችንን ማስባረክ፣ ራሳችንን ማስፈተሽ። አሁን ልብስ ለብሶ የሚሄድ ሰው ሁሉ ጤነኛ ነው ማለት አይቻልም እኮ። ገላው ላይ ቋቁቻ ይኑርበት፣ እከክ ይኑርበት፣ ልብስ ሸፍኖታል፣ አይታይም። ስለዚህ ደግሞ እኛ ራሳችንን የምናስፈትሸው ወደ ቤተ ክርስቲያን በመሄድ ንስሐ በመግባት ስጋ ወደሙ በመቀበል እምነት በመቀባት በመስቀል በመዳሰስ ገድላቶችን በመስማት ስንክሳሩን በመስማት የዘወትር ጸሎትን ባለማቋረጥ። ስለዚህ ሁል ጊዜ በህይወት ጠንክረን እንኖራለን። የሚወለደው ልጅ የተባረከ ይሆናል። ስራችን የተባረከ ይሆናል። ገንዘባችን የተባረከ ይሆናል። እስቲ እውነት ለመናገር ይሄንን ነገር ቅድም ልክ ባለቤቴ ጉዴቱ ላይ ብቻ ስለሚነገር ስላስፈሪነቱ ብቻ ስለሚነገር ሰዎች ይርቃሉ አይነት ሀሳብ ነው ያነሳሽው። ስለዚህ የሚበልጠው ከጉዴቱ ጥቅሙ ነው።
ጥቅሙ ነው።
ለስጋው ደግሞ ለንስሐ ቀጠሮ ከያዝሽ ወደ አንቺ መላከ ሞት የሚመጣበትን ቀን ቀጠሮውን ታውቂዋለሽ፣ አታውቂውም። ስለዚህ ስጋው ደግሞ ሳይቀበሉ መሞት ደግሞ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ እሱ ከኔ ጋር ይኖራል እኔም ከሱ ጋር እኖራለሁ ነው የሚለው ቃሉ። ስለዚህ ይህንን አምላካዊ ቃል አለመተግበር አንድ ነገር ማጉደል ነው በህይወት ላይ ማለት ነው።
በጣም ብዙ ነገር።
እና ስለ መልእክቱ አመሰግናለሁ። በዚሁ እኔም የራሴን ሀሳብ መግለጽ ስለፈለግኩ ነው። ይሄ መለመድና በጣም መበረታታት ያለበት ጉዳይ ነው። በተለይ ባለትዳሮች ካገቡ በኋላ ወዴት ይኬዳል? አንቺ እኮ ይሆነኛል እግዚአብሔር የሰጠኝ ነው ብለሽ ወደሽ ፈቅደሽ ነው የትዳር አጋርሽን ይዘሽው የምትኖሪው። ወንድም እንደዛው አብሮ ከተጋቡ በኋላ በቃ መወሰን አይደል? ሰው በመዘጋጃ የሚጋባውን ጋብቻ ልክ ቢፈታኝ ወይ ብፈታት ማግኘት ያለብኝን ጥቅም እንዳገኝ ከሷ የምወስደውን ነገር እንዳላጣ በፍራቻ ነው ብዙ ሰው በመዘጋጃ የሚጋባዋል። ግን ከማዘጋጃ ሰርተፍኬት በላይ ማህተቡ የማይለቀው የማያለያየው ስጋውና ደሙ በቤተ ክርስቲያን የተደረገ ጋብቻ ነው። ድግስ ባይደገስ፣ ብዙ ካህን መጥቶ ባይበላ ባይጠጣ፣ ከበሮ ባይመታ፣ መዝሙር ባይዘመር፣ አጃቢ ባይኖር ምን ችግር አለው? በዕለቱ ቅዳሴ ይኖራል። ባለው ሰሞነኛ ካህን ብቻ ስርዓተ ጋብቻውን በቤተ ክርስቲያን ቀለበቱን አስባርኮ በቤተ ክርስቲያን ቆሞ አስቀድሶ ስጋውና ደሙን ተቀብሎ የተገኘውን ተካፍሎ ወደ ቤት መግባት ይቻላል።
ስለዚህ ይሄ መለመድ ያለበት ነገር ነው። የመጨረሻ የምታስተላልፊው መልእክት ካለ?
መጨረሻ አሁን ትዝ አስባልከኝ፣ አመሰግናለሁ። ቅዱስ ጊዮርጊስ ያደረገልኝ ነው። ዘፈን እኔ ያው ገዳማት እሄዳለሁ፣ ብዙ ያ የጤናዬ ጉዳይ ብዙም አይደለም እና አሁን ደህና ነኝ እግዚአብሔር ይመስገን። እንትን ገዳማት በጣም አዘወትራለሁ፣ ጸበል አዘወትራለሁ። ግን ዘፈን በጣም ነበረ የምወደው። ለካ መንፈስ ነው፣ እኔ አላቅም።
እሺ።
ከመጣሁ በኋላ ዘፈኑ ራሱ አይገባኝም። በቃ ከዛ በኋላ ከቅዱስ ጊዮርጊስ ከተመለስኩ በኋላ ምንም ዘፈን አይገባኝም።
ራስሽ ትዘፍኛለሽ? የሰው ዘፈን ነው የምትሰሚው?
የሰው ዘፈን በጣም ነው የምወደው። እሰማለሁ፣ እጨፍራለሁ፣ ሲለኝ እጨፍራለሁ። እና ከቅዱስ ጊዮርጊስ ከመጣ በኋላ የምን ዘፈን በቃ ምንም አይገባኝም። ዘፈኑ ራሱ አይገባኝም።
አስጠላሽ?
አዎ በቃ ምንም የማይመስል ነገር የማይገባህ ነገር የለም። እንደዛ ነኝ በቃ ምንም። እና እጹብ ድንቅ ነው። እኔ አሁን እሱን አልጠየቅኩትም፣ ስለ ዘፈን ምናምን አልጠየቅኩትም። ለራሱ በቃ ብድግ አድርጎታል ብቻ። እና ለካ መንፈስ ነው ዘፈን የሚያስወድደው ብዬ እኔ ራሴ እንደገና አንድ ትምህርት ማለት ነው። በዚህ እድሜ እንግዲህ ብዙ ተመላልሻለሁ። እኔ ዘፈን የሚመስለኝ normal ነገር ነበር የሚመስለኝ። በእርግጥ ኃጢአት ነው ሲባል እሰማለሁ። የሆነ ራስህ ስትነካው check አድርገህ ስታውቀው ነው ኃጢአት መሆኑንም የሚገባህ። ሌላ ሰው ሲልክ እኮ አትሰማም። እና ደስ ነው የሚለኝ በዚህ ቅዱስ ጊዮርጊስ ያደረገልኝ ድንቅ ነው። በቃ አሁን እኔ ዘፈኑ አይገባኝም፣ ምንም አይገባኝም።
ከረጅም ጊዜ በኋላ ምን አነሳስቶሽ በራስሽ ፈቃደኝነት ለመመስከር መጣሽ?
የሚገርመው ህልም አየሁ። ህልም አይቼ ከዛ ትልቅ ሴት ናቸው፣ በስልክ ጓደኛዬ ነገርኳትና ኧረ ይህን ህልም እስቲ አስፈቺ፣ ምንድን ነው? ቤት ቆንጆ ቤት የሰራው ይመስለኛል፣ ግን ቤቱ አላለቀም። ቤቱ አላለቀም። የሚያምር ነው፣ ቤተ መንግስት የሚመስል ቤት ነው። አላለቀም ቤቱ። እና ከዛ ደግሞ የሚገርመው ቀይን አስገብቼው የምሄደው ቤተክርስቲያን ነው። እመቤታችን ጀሞ ማርያም ካወካት እሷ ጋር መሄድ ይመስለኛል። በህልሜ ሄጄ ስመለስ የቆረቡ ሰዎች ነው የማገኘው። የቆረቡ ስለ በህይወታቸው የሚቆርቡ ሰዎች ጎረቤቶቼ ናቸው። እንግባባለን፣ እንደ ቤተሰብ ነን። እና እዛ ቤት ገብቻለሁ እና ኑና እዩልኝ ምናምን ብዬ እስማቸዋለሁ። ስሚያቸው ወደ ቤት እመለሳለሁ። ግን ቤቱ አላለቀም። ከዛ በኋላ ትልቅ ሴትዮ ናቸው። ሲፈቱ ስለት አለባት ይች ልጅ ስለቷን ታስተካክል። ትዝ ሲለኝ ቅዱስ ጊዮርጊስ ነው። ግን አሁን እስክመጣ ስልኬ ሁለቴ ነው ሶስቴ ወድቋል። ሆዴን አሞኛል። ልነግርህ አልችልም ፈተናውን። እና እንግዲህ ሰማዕቱ ግን ስለፈቀደልኝ በጣም ነው የማመሰግነው። እኔ ወዲያው መጥቼ ነው መሰክራለሁ ያልኩት ያየው ጊዜ። አዎ ልክ እንደነሱ አሁን እንደሚመሰክሩት ሰዎች እኔንም አሳየኝና የምፈልገውን ነገር አድርግልኝና እመሰክራለሁ አልኩት። ከሚገባው በላይ ነው ያደረገልኝ። እኔ ስለ ጤናዬም አልጠየቅኩትም፣ ስለ ዘፈንም አልጠየቅኩትም። ይኸው ዘፈን በቃ በደረሰበት ምንም አይመስለኝም እና ድንቅ ነው። እና ሁሉም ይሄድ እዛ ይፈትሽ ራሱ ሄዱ። ቅዱስ ጊዮርጊስ ተአምረኛ ነው፣ አይገልም። በአጽንኦት የምናገረው ግን አይገልም፣ ይምራል። ቀናችን ከደረሰ ግን ከመሄድ ወደኋላ አንልም። ምንም እንትን የለውም። ጥያቄ አለው የለውም። ይሄ እርግጠኛ ነኝ።
ያው የሚሞት ሰው እኮ ሁሉም ቤተክርስቲያን ነው የሚቀበረው። ለምሳሌ የትኛውም በምንኖርበት አካባቢ አብያተ ክርስቲያናት የመቃብር ቦታ ያላቸው ቦታ ይሄ ሁሉ የተደረደረው ሐውልት እኮ ከነነብሱ ተቀብሮ አይደለም፣ ሞቶ ነው።
እውነት ነው።
አሁን ሰው ምንድን ነው ከአዲስ አበባም ይምጣ ከውጭ ሀገርም ከአሜሪካም ከአውስትራሊያም ከተለያየ ቦታ ይምጣ በርሜል ቅዱስ ጊዮርጊስ ላይ ሲሄድ ሰው ሞቶ ለቅሶ ሲለቀስ ሊያይ ይችላል። ሰው ሲሞት እኮ ከሰፈርም ከመንደርም የሞተ ሰው ቤተክርስቲያን ነው ሊቀበር የሚመጣው። አሁን እዛ ጋር የተቀበረው ሰው ሁሉ በጸበሉ ሞቶ አይደለም እኮ። በቃ እዛ የሚኖር ሰው ለምሳሌ እዚህ ታሞ 5 ዓመትም 6 ዓመትም 10 ዓመትም ከዛም በላይ የታመመ ሰው በሕክምና ገንዘቡን ጨርሶ በባህል መድኃኒት የሚያድነው ሲያጣ ይገላልም ሲሉት የሚሄድ ሰው አለ እኮ ወደዛ።
እውነት ነው።
እዛ ደግሞ ሙቀት ነው፣ ከአየሩ ሁኔታም መድኃኒት በአግባቡ ባለመውሰድም ረጅም ጊዜም ደግሞ እዛ በቃ ያላስታማሚም እዛ ጥለዋቸው የሚመጡ ሰዎች አሉ፣ ታመው እዛ ያሉ።
አዳራሹ ሁሉ እዛ አሁን ሞልቷል። ብዙ ሰው እዛ ሄዶ ወደ ቤተሰብ መሄጃ የሌላቸው ቤተሰቦች ቤተክርስቲያን ሰብስባ የያዘቻቸው። ስለዚህ እዛም የሚኖር ሰው ጸበለተኛም ቢሆን ረጅም ጊዜ ህመሙ ብሶበት ህመሙ ጸንቶበት ሊሞት ይችላል፣ ያርፋል። ስለዚህ እነዛ ሁሉ ተደምሮ ጸበሉ ይገላል ከሚለው ጋር ሊወዳደር አይችልም። አንደኛ እዛ አካባቢ ያለ ሰው ሲሞት ለቅሶ ተለቅሶ እንደ የትኛውም እንደ ኢትዮጵያ ባህል ለቅሶ ተለቅሶ የሚቀበረው እዛው በርሜል ጊዮርጊስ ቤተክርስቲያን ነው። እነዛ ሁሉ ጸበሉ ገደላቸው ሊባሉ አይችሉም። ስለዚህ በሁሉም ቤተክርስቲያን ይሄ የተደረደረው ሐውልት ለጌጥ አይደለም። ሰው ሞቶ በሆስፒታልም የሞተው፣ በቤቱም የሞተው፣ ወርቆም የሞተው፣ በመኪና አደጋም የሞተው ቤተክርስቲያን መጥቶ ስለሚቀበር ነው። ስለዚህ በርሜል ቅዱስ ጊዮርጊስ ጸበሉ ላይ በጸበሉ ታፍኖ ወይም በጸበሉ ተጨንቆ በጸበሉም ተቀስፎ የሞተ ሰው የለም። ግን ጣሩ ሲቃዩ ይበዛል። ማግኘት ያለብሽን ነገር ደግሞ ታጫለሽ። በምህረት ፋንታ መርገምን፣ በመፈወስ ፋንታ የበለጠ ይዘሽ የሄድሽው ችግር በቀላሉ መፈታት እየቻለ በራሳችን ውስብስብ ነገር ቂም በመያዝ፣ ንስሐ ባለመግባት፣ የቀማነውን ባለመመለስ፣ የበደልነውን ባለመካስ፣ በብዙ በራሳችን ጉድለት የምናጣው ነገር አለ። አሁን አንቺ ዝም ብለሽ ሐኪም ብትሄጂ ዶክተሩን እስቲ የሚያመኝን ቦታ መርምረህ ንገረኝ ብትዩ እኮ አያውቀውም እኮ። በስንት ደም ወስዶ፣ ሰገራ ወስዶ፣ በላብራቶሪ በአልትራሳውንድ የተለያየ ነገር ተጠቅሞ ያንቺን በሽታ ይሄ ነው ብሎ ሊያገኘው አይችልም። መጀመሪያ አንቺ ፍንጭ መስጠት አለብሽ።
እውነት ነው።
ስለዚህ ወደ ሕክምና ስንሄድ ህመማችን እንደምንናገር ሁሉ ወደ ጸበል ቦታ፣ ወደ ሱባኤ፣ ወደ ጸሎት ቦታ ስንሄድ ደግሞ ህመማችን ምንድን ነው? ለችግራችንም ለቋጠሯችንም እንዳይፈታ ሁሉንም ነገር የሚዘጋጋብን ኃጢአታችን ነው። ስለዚህ እነዛን ነገሮች አስቀድመን እኛ እንግዲህ የመንፈሳዊ ዶክተሮቻችን ካህናቶቹ ናቸው። ለካህናቶቹ ከተናገርን ለክርስቶስ ተናገርን ማለት ነው። ክርስቶስ በእነሱ ላይ አድሮ በሰጣቸው ስልጣን የሚሰጠንን ቀኖና እነሱ ምንም አድርገው ይቀበሉን፣ ለእኛ የተሰጠንን በአግባቡ መፈጸም። ስለዚህ በርሜል ቅዱስ ጊዮርጊስ የምህረት ቦታ ነው። በዚህ ሰዓት አሁን በጣም ብዙ ሰው ወደዛ ለመሄድ የሚናፍቅ ሰው አለ። አገልግሎቱ ቦታው ላይ ክፍት ነው። የመሄዱ ነገር ነው ከባዱ። ጉዞ ማህበራት ስለተከለከልን ብቻ አይደለም፣ አቁሙም ስለተባለ ብቻ አይደለም። ገዳሙም የራሱን ጉዞም መኪናም ሁሉን ነገር አቋቁሟል። ግን በዚህ ሰዓት መንገዱ ከባህር ዳር ጀምሮ እስከ በርሜል ጊዮርጊስ ድረስ ጫካ ነው፣ ዳገት ነው፣ ቁልቁለት ነው፣ እርሻ መሬት ነው፣ ዋልካ ነው መንገዱ። ወጥ የሆነ ጥርጊያ መንገድ እንኳ የለውም። ስለዚህ እስከ ጥቅምት ህዳር ድረስ ጭቃ ነው መንገዱ። እየተጎተተ እየተቆፈረ እየተገፋ ነው አምናም ስንሄድ ካቻ አምናም ስንሄድ የነበረው። ስለዚህ ወቅቱን ጠብቆ አገልግሎቱ ሲጀምር ሁሉም ሰው ሄዶ ይድናል። የእግዚአብሔር የምሕረት እጆቹ በየትም የተዘረጉ ናቸው።
እውነት ነው።
ስለዚህ የዛሬ እንግዲህ ስለነበርሽ ከልብ አድርጌ አመሰግናለሁ።
አሁንም ስራችሁን ይባርክላችሁ። የእግዚአብሔር አንደበት ሆናችኋል። ብዙ ሰው ነው በእናንተ ምክንያት የሚድነው። እኔ እናንተን አይቼ ነው የሄድኩት። በግሌም ብሄድ እናንተ በሰራችሁት ሚዲያ ነው የሄድኩት። የአገልግሎት ዘመናችሁን ይባርክላችሁ።
አሜን።
እድሜ ይስጣችሁ፣ ከክፉ ዘመን ይሰውራችሁ።
አሜን። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ለዛሬ የነበረን ፕሮግራም ይሄን ይመስል ነበረ። በቆይታችን ብዙ ነገር እንደተማራችሁና ብዙ ነገር እንደሰማችሁ እንደተረዳችሁ ተስፋ እናደርጋለን። የዳናችሁ፣ የተፈወሳችሁ፣ የተደረገላችሁ ሰዎች እየመጣችሁ መመስከር ትችላላችሁ። በየትኛውም ገዳም በስሪንቃ አርሴማ፣ በጅሩ ቅድስት አርሴማ፣ በባሻኔ ቅድስት አርሴማ፣ በይርጋለም ቅድስት አርሴማ፣ በደብረ ሊባኖስ አቡነ ተክለ ሃይማኖት፣ በኢቲሳ አቡነ ተክለ ሃይማኖት፣ በቁልቢ ገብርኤል፣ በዘብር ቅዱስ ገብርኤል፣ ባጃና ቅዱስ ሚካኤል፣ በየትኛውም ቦታ የዳናችሁ የተፈወሳችሁ የሰዎችን አይምሮ ሊጠግን ይችላል። የሰዎችን ልቦና ሊያረጋጋ ይችላል። የኛ ህይወት አስተማሪ ነው፣ ጠቃሚ ነው ብላችሁ የምታምኑበትን ነገር ሁሉ ከታች በሚቀመጥላችሁ ስልክ ቁጥር በመደወል ፕሮግራም በማስያዝ መመስከር ትችላላችሁ። መጥታችሁ የተደረገላችሁን ነገር ለአድማጭ ተመልካቾች በሚዲያችን ማጋራት ትችላላችሁ። ኤልሻዳይ የበጎ አድራጎትና መንፈሳዊ የጉዞ ማህበር 2018 ከመስከረም 17 እስከ መስከረም 23 ድረስ የሚቆይ ወደ ዳግማዊት ኢየሩሳሌም ግሸን ደብረ ከርቤ ታላቅ መንፈሳዊ ጉዞ እያዘጋጀን ነው። ምዝገባ ጀምረናል። ከሀገር ውስጥም ከሀገር ውጭም ሆናችሁ ስልክ በመደወል በኢሞ፣ በቴሌግራም፣ በዋትስአፕ በመደወል ወንበር ማስያዝ ትችላላችሁ ማለት ነው። በሌላ ፕሮግራም እስከምንገናኝ ድረስ በያላችሁበት ቸር ሰንብቱ።